ዝቅ በሉ ሁላችሁም፣ ሁላችሁም ጥንቃቄ፣ መሳሪያችሁን አውጡ። የሚፈጠረውን ነገር በሙሉ በትክክል ተከታተሉ። ነግሬያችኋለሁ፣ ምንም አይነት ስህተት እንዳይፈጠር። ዶክተር ምንድን ነው? ያንን ማድረግ ከቻላችሁ እኔም አርፌ እቀመጣለሁ። አንተ ወደ ምን አይነት መንገድ ነው እየወሰድከኝ ያለው? አትጩ፣ በስነ ስርዓት የምትጠይቁ።
ሊገሉኝ ነበር፣ ሊገሉኝ ነበር። አምልጫቸው እኮ ነው። አዲስ አበባ ውስጥ ያለው
ዶክተር እንግዲህ ያው በጣም በሚያሳዝን ሁኔታ አሁን የምንገኘው ሙሉ ለሙሉ ከከተማ ውጪ ነው። ይሄም ማለት ከአዲስ አበባ ውጪ ነው የምንገኘው። አሁን ያለንበትን ክፍለ ሀገር ስም ይሄ ይሄ ነው ብሎ መጥቀስ አይገባም። ና እሺ፣ ና ከኔ ጋር ና ና ዶክተር በፍጥነት።
አላቸው chain እዛ ባሉ ሆስፒታሎች ላይ እንድሰራ ሁላ አመቻችተውልኝ ነበረ። ድንገት ገንዘቡ አንሶ ከሆነ ንገረንና ጻፍ ወይ ራስህ ጻፍ ብለው ሰጥተውኝ ነበረ። የተለያዩ አማራጮች አቅርበውልኝ ነበረ።
ምንድን ነው? ተመለስ። አርፈህ ቁጭ በል። ከማን ጋር ነበር እያወራሁ የነበረው? አሳልፈህ ለመሸጥ ገንዘብ እየተስማማ አይደል?
ኧረ አስቀምጠው፣ ይሄ ነገር ባለጌ ነው።
እንደዛ ነው ወይ የምትፈልገው አልኩህ።
እኮ ነው ይኸውልህ፣ ሰው ተቀበል ተብዬ ነው የመጣሁት። ቢያንስ ስልኩን ላውራና ከጨረስኩ በኋላ የምትለኝን ነገር
ትሰማኛለህ? እዚህ ጋር ደፍቼ ጥዬ ብሄድ ማንም ነው የማይደርስልህ፣ ማንም አይደርስልህም። ሰማህ? እስቲ ያልተናገርክለት አስራት ምን እንደሚጠቅም ታያለህ። ቁም። ግን ጭንቅላት ላይ አድርገህ ብታሳየኝና ብትነግረኝ በጣም ደስ ይለኛል። ስለተፈጠረው አርፈህ ሂድ፣ አርፈህ ሂድ። ምን አባ ለማድረግ ነው? በእርጋታ እንድነጋገር ነው የምትፈልገው? በእርጋታ እንድንነጋገር ነው የምትፈልገው? እንድነጋገር ነው የምትፈልገው? እንድንነጋገር ነው የምትፈልገው?
ታዲያ እንደዚህ እኮ አይሆንም እንዴ! ምንድን ነው የምትለው?
ትሰማኛለህ? የምጠይቅህን ነገር ብቻ በትክክል መልስልኝ። ዶክተሩ የት ነው ያለው? አንተ እስክታዘዝ አልጠብቅም። ራሴን የማዘው ራሴ ነኝ። እግዚአብሔርን እስካልፈራው ድረስ ምንም ነገር ከማድረግ ወደኋላ አልልም። ሰማኝ። እዚህ ጋር ያዝኩት መቼም የሚተፋው እሳት እንጂ ውሃ አይደለም። ያው ቁም ቁም፣ ነግሬሃለሁ፣ ቁም። ና ወደዚህ።
ምንድን ነው? ዶክተሮች እኮ ነን።
እኮ ምንድን ነው የምትይው?
ዶክተሮች እኮ ነን።
ማን አንተ?
እየሰራ ነው።
ምን አይነት ስራ ነው እየሰራ ያለው?
Treat እያደረግን ነው።
ማን አንተ?
ምንድን ነው? ዶክተር እኮ ነኝ። Treat
ማን የቀጠረ? ማን የቀጠረ እኮ? ለምንድን ነው እሺ የምጥሉት? የጣላችሁት ነገር ምንድን ነው?
የለም የጣልነው ነገር።
ምንድን ነው የጣሉት? በላይ
እኮ ነው። መድኃኒቱን ሰጠነው።
እኮ መድኃኒቱን የምትሰጠው ከሆነ ለምን ትጥላለህ? ምንም የሚያስደነግጥ ነገር አለ?
ኧረ የጣልነው እኛ
አንቺ ለምንድን ነው የጣልሽው?
የጣለው ነገር የለም።
የለም የጣልነው ነገር።
እኮ ምንድን ነው ታክም የነበረው?
እኔ እርጉዝ ልጅ የለኝም። በላይን አንጣ። እኔ በላይን ነው
እኮ እሺ፣ ቁጭ በይና ያለውን ነገር እናውራ። ማሚ እባክሽን ተረጋጊልኝና ቁጭ በይና እናውራ።
አልቀመጥም። ውይ አስወጣኝ!
እባክሽን በቃ።
አንተ ልጅ አይደለም። እኔ እርጉዝ ልጅ የለኝም። ወንድ ነው አልኩ። በላይ ፋርማሲስት ነው አልኩ። ተው ልጄ፣ በላይ
ነገር ግን ይህ ነገር እጢ አይመስለኝም እኔ ባየሁት መሰረት።
አውልቄ ልብስ አውልቄ። አስመሳይ። ብቻ አሁን ልነግርህ የምፈልገው ስለ እናትህ ጉዳይ ነው።
ማለት እናቴ ምን ሆናለች? ሰዎቹ አገኟት እንዴ? አቤል ምን ሆና ነው?
አቤል syringe ነው፣ ወደ እሱ ጋር ፈልገው።
ያን ደግሞ እንግዲህ እኔ ላይ የሆነ መድኃኒት እየወጉ ነበር። በእርግጥ የመድኃኒቱን እቃውንም ስላላየሁት ማወቅ አልችልም። ምክንያቱም ያው እንደነገርኩ የሆነ ቦታ ላይ እያወራሁ የነበርኩ ልጅ ራሴን የማገኘው ወይ አልጋ ላይ ነው ወይ የሆነ ቦታ ላይ ነው።
እንደ ሴት እርጉዝ ነው እኮ ይኸውልህ፣ ተቀምጧል እኮ ይኸውልህ።
አንዳንዴ በሕክምና ዓለም ላይ እኛ ከሰራንባቸው ብዙ ዓመታት መካከል አሳልፌያለሁ። ብዙ አይነት በሽታዎች አይቻለሁ። ግን በእውነቱ እንደዚህ አይነት ነገር አጋጥሞን አያውቅም። ሐኪም መጥቶ አይደለም ይሄንን ነገር የሚያደርገው፣ አገራችን ባሉ ሐኪሞች ነው። አገራችን ባሉ የሕክምና ባለሙያዎች ነው።
ብዬ ማለት ምን ያስፈልገዋል? እዚህ ጋር ነርስ ነኝ ነው እንጂ።
እሷ ነርስ ናት፣ የኔ ረዳት ናት።
ነርስ ተብዬ ነው ያለችኝ።
ቆይ ቆይ ቆይ፣ እሷ የኔ ነርስ ናት።
ለምንድን ነው ዝም እንድትል እያደረካት ያለው?
ነርስ ናት።
ነርስ ተብዬ ነው ያለችኝ።
እኔ እያስረዳሁ
ለምንድን ነው የምታስረዳኝ? እሷ እኮ አፍ አላት፣ ማስረዳት ትችላለች።
ነርስ ተብላለች። ታዲያ ነርስ ናት። በወቅቱ ላይ አሁን ላይ መድኃኒት የሚያስፈልገው
እስከ ዛሬ ግን በሚያስፈልገው ሰዓት ስንሰጠው ነበር ብለኛል እኮ።
በፊት ላይ እንሰጠው ነበር።
በፊት ላይ የት ታውቀዋለህ? አንተ እኮ በዚህኛው ሳምንት ውስጥ ነው የመጣው። አንተ ከዚህ በፊት የነበረውን ዶክተር የት ታውቀዋለህ? በምን አይነት መንገድ ይባረር፣ ከዚህ ቤት ይጥፋ፣ ምን ይሁን የምታውቀው ነገር የለም።
እኔ የማውቀው አንተ አሁን ስለ ዶክተር ወይም መደረግ ስላለበት ልትነግረኝ አትችልም። አንተ ማን ሆነህ ነው አሁን ለእኔ ልትነግረኝ የምችለው?
ስትጠይቀኝ እኔ ጋር ነች ያልኩበት የራሴ ምክንያት አለኝ።
አንተ ጋር አይደለችም ማለት ነው?
አይደለችም።
ማለት ታዲያ ወደ ሀገሯ ተመልሳለች? ክፍለ ሀገር ናት?
ይህንን ቪዲዮ ማስቀምጠዋለሁ፣ አልለቀውም። ለህግ አካል አሳልፌ እንደምሰጠ እንዳልተናገርኩኝ ይሄ private የሆነ ነገር እንደሆነ ለማንም አላሳይም። የዛኔ እና አስራት ምን ሊያደርጉ እንደሚችሉ ቤተሰቦች ላይ ለሚደርሰው ጣጣ ትቀበለዋለህ። ያኛው ዶክተር እንዳሌለና በአንተ እንደተተካ አንተም ደግሞ የዛን ሰዓት እየተለመንክ እንደነበርና ይህን ስራ መስራት በቃ ማለት busy እንደሆንክ ለዚህ ስራ
ይህን እኔ ሳየው በጣም አሳዝኖኝ ምናምን የእናትየዋን ለማመን ምናምን ብዙ ነገር አሳዝኖኝ ብዙ ነገር ትቼ ብዙ መስዋዕት ከፍዬ እኮ ነው treat እያደረኩ ያለሁት።
አንተ ምን ልትሰራ መጣህ?
ምን ነው የምትሰሪው እዚህ? እንዴ ተነስ ተነስ፣ የመሳሪያ ድምፅ ተነስ፣ ቁም። ይኸው ና ና ና ና እዚህ ና እዚህ ቁም። እንዴ ምንድን ነው እየተፈጠረ ያለው? ና መሳሪያ ውስጥ እዚህ ጋር አሁን የመሳሪያ ድምፅ እየተሰማኝ ነው ያለው። ዳዊት የእናንተ ሰዎች ናቸዋል አይደል? ዳዊት
መሰለኝ እነሱ ናቸው።
እሺ ዝቅ በሉ ሁላችሁም፣ ሁላችሁም ጥንቃቄ፣ መሳሪያችሁን አውጡ። የሚፈጠረውን ነገር በሙሉ በትክክል ተከታተሉ። ነግሬያችኋለሁ። ምንም አይነት ስህተት እንዳይፈጠር ራሳችሁን ጠብቁ። ሁላችሁ ምንም አይነት ስህተት እንደ እየሮጠ ያለ ሰው ይተኛል። ዝቅ በሉ፣ ዝቅ በሉ። እንዴ አረ ዶክተሩ ነው። ዶክተር
ሊገሉኝ ነበር፣ ሊገሉኝ ነበር። አምልጫቸው እኮ ነው።
እነማ?
አምልጫቸው ነው እኮ ሊገሉኝ ነበር።
እናንተ ልጆቹ ወደ መኪና ውሰዷቸው፣ ሊያመልጧችሁ ይችላሉ። ዶክተር እዚህ ጋር ነው። ዶክተር ከጀርባ እኮ ማንም አይነት ሰው የለም። ዶክተር ና እሺ፣ ና ከኔ ጋር ና ና ዶክተር በፍጥነት። እዛ ጋር ነው በቃ። እናንተ ከጀርባ የሚፈጠረው ሙሉ ለሙሉ ተከታተሉ። ደህና ነህ ዶክተር? አረፍ በል።
ሊገሉኝ ነበር። አፍነውኝ አምልጫቸው እኮ ነው የመጣው።
እናንተ ከጀርባችን የነበሩት ዳዊትንም ኤርሚያስንም መኪና ላይ ውሰዷቸው። ሲቀጥል ደግሞ አካባቢውን በሙሉ ቃኙትና እኛ ከጀርባ ሰው የሚያስፈልገን ከሆነ እንኳን ትብብር ጠይቁ፣ ለልጆች ደውሉላቸው። ዶክተር ደህና ነህ? ዶክተር
ደህና ነኝ።
ሊገሉኝ ነበረ። ምን እየሆነ እንዳለ
ይቅርታ መሳሪያው ዶክተር፣ ያው ሮጠ ስመጣ እንግዲህ እኔም ከጀርባ ሩጬ መሳሪያ እኔ ላይ ስታይ ሌላ አይነት
ምን እየሆነ እንዳለ እየገባኝ አይደለም።
ለኛ image እንዲኖር አልፈልግም። ብቻ ግን አንተ ምንም አልተጎዳማ?
ምን እየተፈጠረ እንዳለ አልገባኝም። ይህ ሁሉ ነገር እየሆነ ያለው የአቤል እናት ናት እያደረገች ያለችው።
ና ዶክተር፣ እኔ አውቀዋለሁ ሁሉንም ነገር። ና እዛ ና ዶክተር፣ ሁሉንም ነገር አስረዳለሁ።
አንተ ግን ከማን ወገን ነህ? እንዴት ብዬ ማናችሁ ልመናችሁ?
ለማየትም እንዲመቸን ወደዛ ብንሄድ ይሻላል። አይዞህ፣ ልደግፍህ።
የትኛውን ሰው ልመን? አሁን ላይ እየተፈጠረ ያለው ነገር ሁሉ ግራ እየገባኝ ነው ያለው።
ዳገት ላይ እንሁና እንዲመቸን ለማየትም ብቻ ግን እዚህ ጋር ነው። ምንም
እዚህ ጋር መሆን እንችላለን። እሱ አይሻልም? በጣም ግራ እየገባኝ ነው ያለው ነገሮች ሁሉ።
ውድ ቤተሰቦቻችን፣ እኔ ብቻ ዛሬ ስለተፈጠረው ነገር በምን አይነት መንገድ ላስረዳችሁ እንደምችል አላቅም። ግን እኔ እዚህ ጋር እንድትረዱኝ የምፈልገው ነገር ዶክተሩም ትንሽ ግራ እየተጋባ ያለበት ነገር ምንድን ነው? እኔ ዳዊትና ኤርሚያስን ለመያዝ በመጣሁበት ሰዓት ሰምታችኋል። የመሳሪያ ድምፅ ሰምተን ተደናግጠን እንግዲህ በምንሮጥበት ሰዓት የተፈጠረው ነገር ዶክተሩ እያለፈ አይቼው ተከተልኩት። ሳገኘውም ደግሞ እግዚአብሔር ይመስገን ብዙም ጉዳት አልደረሰበትም። እግሩ ነገር እያነከሰን ያለው ግን ዋናው ለኛ ጠቃሚው ነገር ምንድን ነው? ዶክተር ተመስገንን በህይወት ማግኘት ነውና በህይወት አግኝተነዋል። አሁን like ማናችሁ ልመን እያለን ነው የሚገኘው። ግን እኔ ማስረዳትም እንዲረዳኝ የምፈልገው ነገር ቢኖር እኛ ስራችንን ነው የምንሰራው። Like እውነቱን ለመናገር ዶክተር፣ አንተ በጠፋበት ሰዓት እኔም ከነሱ ጋር ተባብረ እኔን ክደ የስራህን ወይም ደግሞ ሙያህን ሳታከብር ለሙያ ያለ ክብር ቀንሶ ለማምለጥ እየሞከርክ የነበረን ይመሰለኝ። በብር የተገዛ ነበር ይመሰለኝ።
እንዴ እንዴት እንደዛማ አደርጋለሁ? እኔ አይደለ እንዴ እውነቱ ይውጣ ያልኩት፣ እውነቱ ለህዝብ ይተላለፍ ያልኩት? እንደዛ ባልኩኝ ነው ጥቃት የደረሰብኝ። ይህ ጥቃት ራሱ የደረሰብኝ በሚያሳዝን ሁኔታ በላይ ቤት ገብቼ በላይና አክሜው ስወጣ የተፈጠረ ነገር ነው። ይህንን ደግሞ ያደረገችው እናቱ ናት።
ምን ነበር የተፈጠረው? ቆይ ማለት እኔ አሁን እንደዚህ መሆንን ለራሱ የሰማሁት እናትየውን ለሕግ አካል አሳልፌ ከሰጠው ምን ካልኩኝ በኋላ ነው። ምክንያቱም በሌላ በኩል busy ሆኜ እንደነበር ታውቃለህ።
አዎ፣ በላይን ያለ እንደ ማንኛውም ጊዜ ገብቼ check አድርጌው ስወጣ እናትየዋ ላይ ከወትሮ ለየት ያለ ነገር አየው።
ለምሳሌ?
ባለው ነገሮች ላይ ሁሉ፣ በነበረው እንቅስቃሴ ላይ ሁሉ ከሌላው ጊዜ የተለየ ነገር አየሁበት። ያ ማለት በሕክምና ሂደቱ ላይ ማለት ነው ያለውን እውነታና አሰራር ማለት ነው በሚቃረን መልኩ የሆነ ነገር እና እኔን ብዙ ነገር ከስራዬ ዲሲፕሊን ውጭ የሆነ ነገር እንዳደርግ አይነት ነገር push የማድረግ ነገር አይቼባት ያንን ነገር እንደዛ ስላት ነበረ። በማላቃቸው ሰዎች ስልኬን አስቀምታ እና ደግሞ ከዛ በኋላ በጉልበት ሕክምናውም ያለውንም ነገር እውነታውንም ለማንም ሰው ደግሜ እንዳልገልጽና እንዳልናገር፣ የሕክምናም ውጤቱ እንደዚህ እንዳልሆነ አድርጌ እንድገልጽ በማስገደድና በማስፈራራት ነው አፍነው የወሰዱኝ። ያንን ነገር ያደረገችው በዋናነት እሷ ናት። ያ ለምን ሊሆን እንደቻለ አልገባኝም። እኔ ሁላ አንተም ራሱ ከነሱ ጋር ያለህ መስሎኝ ነበረ በሰዓቱ። እና አእምሮዬ ላይ መጣው የነበረው አንተም ከነሱ ጋር ተባባሪ ሆነክ ያ ሁሉ ነገር ሲደረግ የነበረው ነገር ሁሉ ለሕዝብ አወጣዋለሁ አድርገዋለሁ ያልከውም ነገር ሁሉ የውሸት እንደሆነ ነው መስሎ የተሰማኝ። ምክንያቱም እኔ እሷን አልጠብቅም ነበረ። የነበረውን ነገር አንተም ራሱ አይተህ ነበር አይደለ? በሰዓቱ ያ ሁሉ ነገር እንደዛ ያ ሁሉ ነገር ከሆነ በኋላ፣ ያ ሁሉ ነገር ከለፋም በኋላ፣ ያን ሁሉ ነገር ወደ መፍትሄ ለመምጣት በምንሞክርበት ሰዓት ላይ እዚህ ጋር በጣም ግራ የሚያጋባ ነገር ነው የተፈጠረው። እኔ እንደውም ግራ እስክጋባ ድረስ ነው። አንተም ራሱ ሁላ ከእነሱ ጋር ተባባሪ መስለኸኝ ነበረ።
አሁን ላይ እንደውም ስላገኘውክና እንደውም እዚህ ጋር ስላዳንከኝ አመሰግናለሁ። ምንድን ነው እየሆነ ያለው ነገር? እስኪ አንተ ራሱ ልትነግረኝ የምትችለው ነገር አለ?
ይኸውልህ ዶክተር፣ የተፈጠረው ነገር ምን ብዬ ላስረዳ? እውነት ነው ማለት ከምታየው ነገር እዛ ሲፈጠር እናትየው እንደዛ ስትሆን፣ እንደዛ ስታለቅስ፣ ሲቀጥልም ደግሞ አንድ እናት ባትወልደው እንኳን ያሳደገችውን ሰው በዚህ ልክ ጨክና የማይሆን አይነት ውሳኔ ትወስናለች። እንደዚህም ደግሞ የተቀናበረ ሴራ፣ እኔ ከክፍለ ሀገር ስትመጣ ሙሉ ነገር መታቅ አዲስ አበባንም እንደዚህ አውቃ እኛ ላይ መልሳ ወንጀል አስባ ብዙ ነገሮችን ታደርጋለች የሚል አስተሳሰብ completely አልነበረኝም። ግን ያገኘናቸው ነገሮች ምን ልበልህ፣ ብዙዎችም ቪዲዮዎችን አሳይሃለሁ ማለት እንደውም የምትሳደብበት ምን የምትልበት edit ያልተደረጉ ለህዝብ መተላለፍ ያሌለባቸው የተቆራረጡ ብዙ ቪዲዮዎች አሉ። ማለት ልክ ያሌለው ማለት ምን ልበልህ፣ ከእነሱ የማጠብቃቸው አይነት ንግግሮችን ቆርጬ አስቀምጫለሁ እና ከእነሱ ብዙ ነገር ታያለህ። እኔ ብቻ አሁን የምልህ ነገር ለአንተ ማስረዳት የምፈልገው ነገር ምንድን ነው? እናትየው የገዛ ልጇን የወሰደችው በማደጎና ልጇ እንዳልሆነ፣ ሁለተኛ እንኳን ልጇ ትዕግስት የተባለችው የእሷ ልጅ እንዳልሆነች፣ ሲቀጥልም ደግሞ ገንዘብ ለማግኘት ብላ የሰው ልጆች ስትሸጥ እንደነበር፣ ለብዙ ለነጮች ስታስረክብ እንደነበር፣ ይሄንን ማለት ዶክተር እኔ ይሄን ለመናገር በጣም ነው የማፍረው። ማለት የገዛ በላይ ላይ እንግዲህ የገዛ ልጇ እኔ ማለት አሁን ለራሱ እኮ ልጇ አይደለም ለማለት ግራ እየተጋባው ነው። ማለት ልጇ እንደሆነ ያንን ሁሉ ነገር እያደረገች ለእሱ ለማርገዝም ሆነ እንደዚህ አይነት የነሱ ምርምር ውጤት የነሱ የምርምራቸው ውጤት እንዲሆን ያደረገችው የገዛ እናቱ ነች። ስለዚህ አንተ የመታገት ወይም ደግሞ አንተ የመጥፋት መንስኤ እሷ መሆኗን ለህግ አካል አሳልፌ ከሰጠው በኋላ ነው ያወቅኩት። ብቻ
በዋነኛነት እኔንም ሊያግቱኝ የቻሉት በዚህ አይነት ይህንን ነገር መረጃውን እንዳላወጣ ስለተፈለገ ይመስለኛል ሳስበው አይደለ?
ይሄ ሁሉ ነገር የተደረገው ዶክተር አንተም በራስ በኩል እየተባበርከን የነበሩት ነገሮች ለስልጠና ምናምን ብለህ ብዙ የነሱን case ኦች ለእኛ አሳልፈ የሰጠን ነገር አለ። እኔም ደግሞ ከዚህ በፊት እዚህ ላይ ደግሜ መናገር እንፈልገው አንድ ወንድማችን comment ላይ ብዙ ነገሮችን ገልጾልን ነበር። ይሄ ነገር ከዚህ በፊት ከ14 ዓመታት በፊት እንደዚህ ሲደረግ እንደነበር እና በብዙ መንገድ እንደዚህ እያቀናበሩ በትላልቅ ድርጅቶች ስም እየከፈቱ ብዙ ነገሮች የሚያጠፉ ወገኖቻችን ማለት አሁን እዚህ ጋር አንድ ሁለት ሰው ቢሆን የእንትና የአከሌ ድርጅት ላለው አሁን ይሄ የህዝቦቻችን ጥፋት ነው። ይሄ የህዝብ ብልግና ነው። ለምን አንድ ሰው አይደለም ብዙሃን ናችሁ ይህንን ነገር ተደራጅታችሁ እየሰራችሁ ያላችሁት። ይህንን ነገር እንድትጠነቀቁ እንድታስቡበት፣ ሲቀጥልም ደግሞ ይህንን የምትሰሩትን ስራ ዶክተር ወንድሞቻችንን እየነካችሁብን እስካላችሁ ድረስ፣ ህዝባችንን የሚጠቅሙትን ሰዎች እየጎዳችሁብን እስካላችሁ ድረስ እኔ አባቴ ሙት ነው የምላችሁ፣ ማንንም ሰው አለቅም። ከማንም አይነት ወንጀለኛ ጋርም ተባብሬ ዝም አልላችሁ። ምንም አይነት ነገር offer ብታረጉ ውስጣችን ባሉ ሰዎች እኛ crew ላይ ባሉ ወጣቶች አታላችሁ በገንዘብ አስመስላችሁ ለመውሰድ የምትሞክሩ ሰዎች እንገናኛለን። ቀናችሁን ትጠብቃላችሁ። ማናችሁም ብትሆኑ ደግሞ ከእጄ አታመልጡም። እናንተ ማረፍ የምትችሉት እኔን ከገደላችሁ ብቻ ነው። ያንን ማድረግ ከቻላችሁ እኔም አርፌ እቀመጣለሁ ማለት ነው። እስከዛ ድረስ ግን እኔ በህይወት እያለሁ ማናችሁም የምትፈልጉትን ስራ ሰርታችሁ እንደፈለጋችሁ የፈለጋችሁትን የወንጀል እያጨማለቃችሁ አትኖራትም። ዶክተር እኔ በጣም ይቅርታ ማለት አንተ ለኛ ብለህ እኔን አምነህ እዚህ ስራ ውስጥ ገብተህ በእንደዚህ አይነት ሁኔታ እንደዚህ ጫካ ውስጥ ያልሆነ ቦታ ላይ ስላገኘው በጣም አዝኛለሁ። በጣም ይቅርታ። ትረዳኛለህ ብዬም አስባለሁ።
በሚገባ።
እንደው እስቲ ግን
ሆኖም ግን አሁን ባልከው መሰረት እንደዚህ አይነት ነገሮችን ሲቀነባበሩና ድርጊቱ ሲፈጸም እንዳልከው የተለያዩ ድርጅቶች አሉ። እነዛ ድርጅቶች ከኋላ እነዚህ ሰዎችን የሚደግፏቸውና እነዚህ ሰዎች ደግሞ የሚረዷቸው ሰዎች እነዚህ ናቸው፣ እነዛ ድርጅቶች ናቸው። እነዚህን ደግሞ በቀላሉ ማጥፋት አይቻልም። አሁንም ብዙ መስራትና ብዙ መልፋት ይጠይቃል።
ይሄ እንደ ማሳያ አንዱ ነው እንጂ በጣም በየቤቱ ብዙ ችግሮች ይኖራሉ። በጣም ብዙ የሆነ ደግሞ እንደዚህ አይነት እንትኖች አደጋዎች ይፈጠራሉ። ይህንንም መረጃ ለማጋለጥ ስትሞክር በጣም ብዙ ጥቃቶች ይደርሳሉ። ያንንም ተቋቁሞ ማለፍ ነው። ለዚህም ደግሞ የማህበረሰቡና የህብረተሰቡ ትብብር ደግሞ በዋነኛነት አስፈላጊ ሆኖ መገኘት አለበት። የህዝብ ትብብር ሲኖር ነው እኛም በአንድነት ከችግሮቻቸው መፍትሄ ማምጣት የምንችለው። አሁንም እኮ ከጎናችን አብረውኝ ከሚሰሩ ሰራተኞች፣ ከጎኔ ያሉ ሰዎች እንደዚሁ እንደምታየው በእናትና በልጅ መካከል የምናየው ነገር ነው እየሆነ ያለው። እና ይህንን ነገር ወደ መፍትሄ የምንሄድበት መንገድ በዋናነት የህብረተሰቡ ትብብር ያስፈልጋል። የህብረተሰቡ ትብብር ሲኖር ነው እኛ ወደዚህ መፍትሄ ልንመጣ የምንችለው፣ እነዚህን ድርጅቶችና አካላት ልናጋልጥ የምንችለው። እና ያ ሲሆን ነው መፍትሄ የሚመጣው። አሁን እየተደረገ ያለው ነገር እንደዚህ አይነት መረጃ ስላወቅኩ ስለተናገርኩኝ ሊገሉኝ ነበረ። ዛሬ በእግዚአብሔር ቸርነት ነው የተረፍኩት።
እስቲ ዶክተር፣ ያው አንተም ካነሳው አይቀር እንደው እስቲ ከዛ ቤት ከወጣ በኋላ የት ነው የወሰዱ? ምንድን ነው ሲፈጠር የነበረው ነገር?
ከዛ ልክ እዛ እያለሁ ስልኬንም ሙሉ ንብረቴን ተቀብለውኝ communicate ከማንም ሰው ጋር እንዳላደርግ አድርገው አይኔን በጨርቅ አስረው አፍነው በመኪና ጭነው ነው የወሰዱኝ። አሁን finally ስመጣ ነው የሆነ መጋዘን ውስጥ ነበርኩኝ ነገር፣ አይኔን ሲገልጡት የሆነ ሰዓት ላይ መጋዘን ውስጥ እንደነበርኩ አስታውሳለሁ። አሁን ደግሞ ወደዚህ ጫካ ውስጥ ለምን እንዳመጡኝ አልገባኝም። ሲያንቀሳቅሱን አይኔን አፍነው ነው፣ አይኔን ሸፍነው አፌንም አፍነው ነው የሚያንቀሳቅሱኝ ከአንድ ቦታ ወደ አንድ ቦታ፣ እና ወዴት እንደሚወስዱኝ location ኑን ላውቀው አልቻልኩም። ግን አሁን ላይ ደግሞ ዛሬ መጋዘን ውስጥ ነበርኩ፣ ከዚህ በፊት እዛ ነበረ ዘግተውብኝ ታፍኜ የነበረው። ዛሬ ደግሞ ወደዚህ ጫካ ሊገሉኝ መሰለኝ ይዘውኝ የመጡት። እዚህ ምንም አይነት መረጃ ልሰጣቸው አልቻልኩም ነበረ። በዛም ደጋግመው ሲሞክሩኝ ሲያሰቃዩኝ ነበረ። ብዙ ሲያስፈራሩኝ ነበረ። በብዙ ነገር መጥተው ነበረ። ያንን ነገር አሳልፌ መናገር ስላልቻልኩኝ፣ ልተባበራቸው ስላልቻልኩኝ፣ ሚስጥራቸውን ገመናቸውን እንዳስተባብልና እንድደብቅላቸው ስለፈለጉ፣ ያንን ደግሞ ማድረግ ስለማልችል፣ የሙያዬም ዲሲፕሊን ስለማይፈቅድ ሊገሉኝ መሰለኝ ዛሬ እዚህ ይዘውኝ የመጣው። በቸርነቱ ግን በእግዚአብሔር ቸርነት ተርፌ አምልጫለሁ።
ውድ ቤተሰቦች፣ ይሄ ማለት እንግዲህ ዳዊትና ኤርሚያስ እንደተናገሩት ያ መጋዘን የተባለው ቦታ ሰዎችን torture የሚያደርጉበት፣ ወንድሞቻችንን የሚያሰቃዩበት፣ ብዙሀንን ደግሞ እንግዲህ ህይወታቸውን የሚቀጥፉበት ቦታ እንደሆነ ያው ቅድም ዳዊት ሊገልጾ ሞክሯል። ውድ ቤተሰቦች፣ የእውነት ነው የምላችሁ፣ አንድ የጤናን ባለሙያ እንግዲህ በዚህ መልኩ አውርደው እንደዚህ ማሰቃየታቸው፣ በዚህ ልክ እነሱን ማንገላታታቸው ለእኔ ትልቅ ውርደት ነው። የእውነት ነው የምላችሁ። ማለት እንግዲህ ይህንን የምልበት ያው ወንድሜ ዶክተር ተመስገን በራሴ በኩል መጥቶ እኔ ከዚህ በፊት እንዲተባበሩኝ ለብዙሃን ነገሮች ለብዙሃኖችም ሕክምና ድጋፍ በምፈልግበት ሰዓት ከጎኔ ለሚሆኑት ድርጅቶች፣ ከጎኔ ለሚሆኑት ሆስፒታሎች እንግዲህ በእንደዚህ አይነት መጥፎ አመለካከት ወይም ደግሞ እኔ ጋር የሚመጡትን ጥሩ ጥበቃ ላደርግላቸው የማልችል እንዲመስል በተፈጠረው ነገር ለሆስፒታሎችም ይቅርታ መጠየቅ እፈልጋለሁ። ይሄ ነገር አንዳንዴ ምንድነው የራሳችን ብላችሁ ወይም ደግሞ እንግዲህ እናትና ልጅን አንድ ላይ ከመተው ውጪ ሌላ ምንም አይነት አማራጭ የለንም። ምክንያቱም የፈለገ ነገር ቢሆን፣ ማንኛውም መልካም አስተሳሰብ ያለው ሰው ቢሆን ለልጅ ከእናት የበለጠ የሚያስብ ሰው ይኖራል ብዬ አላምንም። እኔም እንግዲህ በዛ አስተሳሰብ ነው ሙሉ ለሙሉ ተመስገንን ከበላይ ጋር ከእናቱ ጋር እዛ ትቻቸው የወጣሁት፣ እዛ አብሮ እንዲመላለሱ፣ እሱንም ደግሞ የሚፈልገውን አይነት ነገር እየደወለልኝ እንዲጠይቀኝ እንጂ ከዛ ውጪ ለየት ያለ ቦታ አስቀምጫቸዋለሁ፣ የተለየ ቦታ አመቻችቼላቸዋለሁ። ስለዛ ሊሆን የሚችለው እሱ በላይ እናቱ ሆኖ አንድ ላይ መኖር ወይም ደግሞ ሕክምናው እስከሚያልቅ ድረስ እየተመላለሰ ማገዝ እንዳለበት ነው። ይሄንንም እየደወልኩ check የማላደርገው የተቀጠረ አይነት ስሜት እንዲሰማው ወይም ደግሞ ለየት ያለ አመለካከት የተቆጣጠርኩት የሆነ ስሜት እንዲሰማው ስለማልፈልግ በራሱ በፈለገ ጊዜ እንዲደውልልኝ ነጻነት መስጠቴ ነበርና ግን በመሀል የተፈጠረው ነገር ያልጠበቅነው ነገር ሆኗል። ለሱ በጣም ይቅርታ መጠየቅ እፈልጋለሁ። እናም እንግዲህ ውድ ቤተሰቦቼ ያው ዶክተር ተመስገን ስላደረገው ተጋድሎ፣ ስለተፈጠረው ነገር፣ በጣም የሚደንቀው ደግሞ ምንም አይነት ማስረጃ አሳልፎ ሊሰጣቸው አለመቻሉ የእውነት ይበልጥ ይበልጥ እንዳከብር አድርጎኛል። ግን ማለት እዛ እንግዲህ ያው መጋዘን ውስጥም አብረህ ቆይታ አድርገሃል። ከዛም ባለፈ ብዙ ነገሮችን አብረህ ስታወራ ብዙ ሲያንገላቱ ብዙ torture ሲያደርጉ እንደነበር አውቃለሁ። ያው ብቻ ምን ልበልህ፣ በእኔም ሰበብ ስለሆነ እኛ ማለት በቃ እኛ በምንከታተለው ነገር ስለሆነ የተፈጠረብህ ነገር በጣም ይቅርታ። ግን ምንድን ነበር እስቲ ለየት ያለ ነገር የሰማው የምታውቀው ነገር ካለ እዛ ሲወራም ካየው ነገር ነው።
እነሱ ፍላጎታቸው በዋናነት አንደኛ ከነሱ ጋር አብሬ እንድሰራም ነው። አብሬያቸውም እንድሰራ መጀመሪያ ላይ ምንም አይነት የኃይል እና የጉልበት እርምጃ አልወሰዱብኝም። አማራጮች አቅርበውልኝ ነበረ። በገንዘብ እስከ 20 ሚሊዮን ብር እንስጥህ፣ የኛ አባል ሁን፣ ከኛ ጋር አብረህ ስራ፣ መረጃዎችንም እንደዚህ አሳልፈህ አትስጥ ምናምን እያሉ ያቀርቡልኝ ነበረ። ሁለተኛ ደግሞ አቤል የሚባል ስም በቃ ጭራሽ መስማት አይፈልጉም። ምንም አይነት አንተንም ከእነሱ ጋር parallel እየሰራው እንድሰልልህ ነበረ ፍላጎታቸው።
ከኔ ጋርም ትሰራለህ ከእነሱ ጋር
ከእነሱም ጋር እንድሰራ ከአንተም ጋር እንድሰራ parallel እንድሰራ ይሄ እነዚህ አይነት አማራጮች ነው የቀረቡት። ምክንያቱም ብዙ ዶክተሮች በተለያየ እንትን እየጠፉ የገቡበት እየታወቀ አይደለም ምናምን ነገር ያ ነገር እየሆነ ስላለ እነሱ ከእነሱ ጋር ሆኜ እማቃቸውንም እኔ የደረስኩባቸውንም ነገሮች አሳልፌ ለሌላ ሰው እንዳልሰጥ አድርጌ አብሬያቸው እንድሰራ ነው ያቀርቡልኝ የነበረው እንትን ማለት ነው። ሁለተኛ ሲቀጥል አንተን ጭራሽ በቃ በነፍስ ነው እየፈለጉ ያሉት። ስምህንም ሊሰሙ አይፈልጉም፣ ሊያጠፉህም በጣም ይፈልጋሉ። እና ከነሱ ጋርም ከአንተም ጋር አብሬ እንድሰራ ነው እነሱ እቅዳቸው።
ቆይ አሁን ለምሳሌ እነሱ የተፈለገው ይሄ የነበልባል ሚዲያም እንዲጠፋ የኔን ስም መስማት እንደማይፈልጉ፣ ሲቀጥልም አንተ ከኔ ጋር እየሰራ like በዛው በተመሳሳይ ደግሞ ለእነሱ ማስረጃዎችን እያስተላለፍክ እንድትሰጣቸው ነው የሚፈልጉት።
አዎ እንድሰጣቸው ነበር የፈለጉት። ለዛም ነው እስከ 20 ሚሊዮን ብር ድረስ offer አድርገውልኝ ነበረ። እኔ ሙያ ዲሲፕሊን የማይፈቅድም ህሊና የማይፈቅድም ያ ስለሆነ ነው ገባ ብዙ ስቃይና እንግልት ሲያደርሱብኝ በዛ መመለስ እንደማይችል ሲያውቁ ነው መጨረሻ ላይ በቃ እስከ ማስወገድ ደረጃ ለመድረስ ነው እያሰቃዩኝ የነበረው። ለዛ ነው። እነሱ በገንዘብና በአቅም ጉዳይ ምንም አይነት ችግር ያለባቸው ሰዎች አይደሉም። ድንገት ገንዘቡ አንሶ ከሆነ ንገረንና ጻፍ ወይ ራስህ ጻፍ ብለው ሰጥተውኝ ነበር። የተለያዩ አማራጮች አቅርበውልኝ ነበረ። ሌላ አገር even ኬንያ ላይ ራሱ አላቸው chain፣ እዛ ባሉ ሆስፒታሎች ላይ እንድሰራ ሁላ አመቻችተውልኝ ነበረ። እና አቅማቸው በጣም እና መስመራቸውም ትላልቅ ከትላልቅ ሰዎች ጋር፣ ከትላልቅ ድርጅቶች ባለቤቶች ጋር፣ ከተለያዩ የውጭ ዜጎች ጋር connection ያላቸው ሰዎች ናቸው። በገንዘብ በኩል ደግሞ ምንም አይነት ችግር ያለባቸው ሰዎች አይደሉም። ላሰቡት ዓላማ ለማሳካት ሲሉ መክፈል ያለባቸውን ሁሉ መስዋዕትነት ይከፍላሉ። ያም ስለሆነ ትንሽ መጠንቀቅ የሚያስፈልግ ይመስለኛል። ለእናንተም ቢሆን።
በጣም እናመሰግናለን። እስቲ አሁን ያለህበት ቦታ የት ይመስላል?
ሲያንቀሳቅሱኝ ፊቴን ሸፍነው ነው። እነሱ በሚፈልጉት ቦታ ላይ ብቻ ነው አይኔን የሚገልጡት። አይኔን ገልጠው ለመጠየቅ ለማስጨነቅ ሲሉ ብቻ ነው እንደዛ የሚያደርጉኝ እንጂ ከአንድ ቦታ ወደ አንድ ቦታ ሲወስዱኝም ያለውን ነገር ምንም ነገር አይኔን ሸፍነው ነው። እና ይመስለኝ እዚሁ ያለው ነው ይመስለኝ፣ አዲስ አበባ ውስጥ ያለው ነው ይመስለኝ።
ዶክተር እንግዲህ ያው በጣም በሚያሳዝን ሁኔታ አሁን የምንገኘው ሙሉ ለሙሉ ከከተማ ውጪ ነው። ይሄም ማለት ከአዲስ አበባ ውጪ ነው የምንገኘው። አሁን ያለንበትን ክፍለ ሀገር ስም ይሄ ይሄ ነው ብሎ መጥቀስ አይገባም። ግን ምንድነው ማለት የምፈልገው፣ ሙሉ ለሙሉ እሱ እንዳለው እንግዲህ ሲያንቀሳቅሱት ወደ አንድ ቦታ ሲወስዱት ከአንድ ቦታ ወደ አንድ ቦታም ደግሞ ሲንቀሳቀሱ አይኑን በመሸፈንና ያለበትን ቦታ በእርግጥም እንዳያውቅ ነው። ምክንያቱም ግን አይኑን ቢከፍቱትም ይዞ የሚንቀሳቀሱት መኪና ሙሉ ለሙሉ ሽፍን ስለሚሆን ያለበትን ቦታ ማሳየት እንዲችል ወይም ደግሞ የሚያውቀው ቦታ ሊሆን እንደማይችል እርግጠኛ ናቸው። ያው ለጥንቃቄ ሲባል ይመስለኛል አይንን ሲሸፍኑ የነበረው። እኛም ያው ዶክተር እያልኩ እንኳን መጥራት ይከብደኛል። ትላንትና አግኝቼው የነበረው ዶክተር ነው እንግዲህ ወደዚህኛው ዳዊት ወደተባለው ልጅ የጠቆመን። ያም ዳዊት የተባለው ልጅ ደግሞ ቀጥታ ወደ ተለመደው ቦታ ሊረከበው እየሄድኩ ስለሆነ መተህ ልታገኘን ትችላለህ፣ አብረህን ደግሞ ምናምን ሲባል like አስራት ያዘዘኝ treat መደረግ ያለበት ነገር አለ። ዶክተር ተመስገን በሚንቀሳቀስበት ሰዓት ተጎድቷል። እናም ደግሞ በስተመጨረሻ ስላመነ እናንተ torture ከማድረጋችሁ በፊት እኔ አግኝቼ በሕክምና ወይም ደግሞ በራሳችን መግባባት በምንችልበት ልንተማመን በምንችልበት ወይ ላወራው ስለምፈልግ ብሎ አሳምኖልኝ እንግዲህ እነሱን ወጥመዳችን ውስጥ ልንከታቸው ችለናል። ከዛም በኋላ እንግዲህ ሲፈጠር የነበረውን ተጋድሎ አይታችሁታል። ማለት እኔ በዚህ ልክ እንግዲህ ከሰው ልጅ ጋር ሰጣ ገባ ውስጥ መግባት፣ መታገል፣ እነሱን ማስፈራራት፣ ኃይል ቃላቶችን መጠቀም፣ በቤተሰቦቻቸው ማስፈራራት ቤተሰቦች በጣም የምጠላው ነገር ነው። ግን ካለው ሁኔታ አንፃር ግዴታችን ስለሆነ ምንም ማድረግ የምንችለው ነገር የለም። እነሱ በዚህ ልክ ካልሆነ የሰው ልጅ ተረድተው መቀበል የሚችሉ፣ ሰውን ማመን የሚችሉ አይነት ሰዎች አይደሉም። እነሱ ከዱላና ከማስፈራራት ከማስገደድ ውጪ ከገንዘብ ውጪ ምንም የሚያውቁት ነገር የለም። ስለዚህ ያው ሳደርጋቸው ስለነበሩት ነገሮች፣ ሲፈጠሩ ስለነበሩት ነገሮች በሙሉ ከስራችን ከ ethics ኡ ከሙያችንም እንግዲህ አንዳንድ የሚያስገድዱን ነገሮች ካልመጡ በስተቀር እንደዚህ አይነት personality ኖሮን የምናደርገው ነገር አይደለም። ዶክተርም በተፈጠረው በምታየው ነገር ምንም አይነት መደናገጥ እንዲፈጠርብህ አልፈልግም። ያው አሁንም ደግሞ በላይ ያለበት ሁኔታ በሌላ ዶክተሮች ሊገሉት ሊያስገድሉት ሞክረው ነበርና በዛም ነው እንግዲህ አንተን አግተው እንዳሉ ያወቅነው። ብቻ በህይወት ስለተገናኘን በጣም ደስ ብሎኛል። ዶክተር እንደዚህ ያለበት ሁኔታ ጥሩ ሆኖ ስላገኘው በጣም ደስተኛ ነኝ። ስላደረክልን ስለተባበርከን ነገር በሙሉ ደግሞ thank you ማለት እፈልጋለሁ።
አዎ እሺ፣ ይህ የኔ ግዴታዬ ነው። ምስጋና የሚያስፈልገኝ ነገር አይደለም። የሙያ ethics ኤ የሚያስገድደኝ ነገር ነው። ምክንያቱም እኔ እንደ ኢትዮጵያዊነቴ ለዜጎቼ ማድረግ ያለብኝን ነገር በሙያዬ ማድረግ ስላለብኝ ነው የማደርገው። ምክንያቱም በጣም ብዙ ፈተናዎች ሊኖሩ ይችላሉ። በጣም ብዙ ችግሮች ሊኖሩ ይችላሉ። ግን ግዴታ ያንን ተቋቁሜ ለህዝቤ መቆም ስላለብኝ ነው። ያም ስለሆነ ብዬ ነው ይሄንን የማደርገው። በነገራችን ላይ አቤል ልነግርህ የምፈልገው ነገር በጣም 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 አንተን ባገኙ አጋጣሚ ሊያጠፉና ነበልባል ሚዲያም ላይ ያለውን ሙሉ ለሙሉ ለማጥፋት ነው እቅዳቸው። ያም ስለሆነ በጣም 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 መጠንቀቅ ሊኖርብህ ይገባል። ከዛም አልፎ ተርፎ ይህ ለእኔ ያለኝን ደህንነት ራሱ በጣም ያሰጋኛል። አሁን ላይ ባለው ነገር ሰው በአካባቢ ያለ መስሏቸው ነበረ። ግን already ያሉኝ እናትና አባቶቼ ነበሩ። እነሱም ያሉት ወደ ገጠሩ አካባቢ ስለሆነ እዛም ገብተው እኔን ሊያጠቁኝ እንደማይችሉ ስላወቁ ነው።
Okay፣ በቤተሰቦች መምጣት አልቻሉም ነው።
በቤተሰቦቼም መምጣት ስላልቻሉ ነው። ግን በዛም ሞክረው ስላልሆነ ነው finally እኔ ላይ እንደዚህ አይነት ነገር ያደረጉ ያሰቡት። ግን ማንም ሰው የማያውቀው ፍቅረኛ አለች እና ፍቅረኛዬን እኔ ነገ የሆነ ነገር እንዳያደርጓት አሁንም ድረስ በጣም ስጋት አለብኝ። በጣም አሁንም ድረስ ያሳስበኛል። እኔ ከእናንተ ጋር አብሬ እንደዚህ አይነት መረጃዎችን ሳቀብልና አብሬያችሁ ይህንን ስራ ስሰራና ሳጋልጥ እኔ ለእሷ በጣም አስባለሁ። በጣም ገባ እሱን ስላላወቁ ነው እንጂ ቢያገኟት ኖሮ እሷንም አሁንም ከማስጨነቅ ወደኋላ አይሉም ነበር። ስለዚህ እስኪ አንተ ራሱ ምን ልትረዳኝ ትችላለህ ወደፊት ለሚሆነው ነገር? እኔ አሁን የደህንነቴ ሁኔታ በጣም አስጊ ደረጃ ላይ ነው ያለው። የእኔ ብቻ ሳይሆን እኔ እሷን እንዳይጎዱብኝ በጣም ሀሳብ ገብቶኛል። ያ ስለሆነ እስኪ አንተን በነበልባል ሚዲያ ስም ምን ማድረግ ትችላላችሁ እናንተ ለእኔ protection የምትሆኑበትን መንገድ?
ውድ ቤተሰቦቻችን እንግዲህ ይሄንን case ወይም ደግሞ ይሄንን ጉዳይ ስንጀምር በየትኛውም አጋጣሚ ስለሚፈጠሩት ነገር አንደኛ እኛን ለማገዝ የሚመጡትን ሰዎች ከነሱ እኛ ራሳችንን አስቀድመን ለነገሩ sacrifice እያደረግን እንደምንቀጥል፣ ምንም አይነት ተጋድሎ ቢሆን ሌላ ሰዎችን ከማስቀደም እኔ ራሴን አስቀድሜ የምሰራበት ስራ እንደሆነ ለብዙሃን እንዲያውቁልኝ እፈልጋለሁ ከዚች ደቂቃ ጀምሮ። ምክንያቱም እውነት ነው ባለቤትህ ወይም ደግሞ ፍቅረኛ እንዳለህና እንደዚህ ሰውም አውቆ በእሷ መጥቶ እንዲጎዳ እንዲያስፈራራ አልፈልግም። እኔ ሙሉ ለሙሉ ማድረግ የምችለው ያሉትን ነገሮች በሙሉ በተለይ ደግሞ ይሄን የአስራት ጉዳይ እስከምንጨርስ ድረስ ሙሉ ለሙሉ አንተ ራሱ እየተከታተሉ እንደሆነ በማታውቅበት ሁኔታ የራሴን ሰዎች ከጎን እንዲሆኑ አድርጋለሁ። ይሄ comfort ሊነሳ ይችላል፣ ግን sorry ለተወሰነ ጊዜ በቤት አካባቢ ላይም ሆነ ስራ ቦታ ላይ እኛ ጋርም በምትመጣበት ሰዓት ሙሉ ለሙሉ ካጠገቡ ሳይሆን ራቅ ብለው ብዙዎቹ እንዲከተሉ ብዙዋን ደግሞ እንዲተባበሩ አደርጋለሁ። ይሄም ጉዳይ ደግሞ እንግዲህ ከፈጣሪ ጋር ቶሎ ለመጨረስ የምንፈልገው case ነው እና በአፋጣኝ እኛም ከህግ አካላቶች ጋር ተማክረን መደረግ ያለበትን ነገር እንደምናደርግ ከወዲሁ ቃል መግባት እፈልጋለሁ። ምንም አይነት ጉዳትም አደጋም እንደማይደርስብህ ደግሞ እኔ በተቻለኝ አቅም ሰው ማድረግ የሚችለውን ነገር አድርጌ አንተ ላይ የሚሆኑትን ነገሮች cover ማድረግ እንደምችል ልነግርህ እፈልጋለሁ። ግን ከዛ በተረፈ ነገር እግዚአብሔር ይጠብቀን እኔንም አንተንም።
ዋናው እሱ ነው።
ዋናው እሱ። ምክንያቱም እኔ የአቅሜን በተቻለ አቅም ያው ከአንተ ላይ protect ለማድረግ እሞክራለሁ፣ ነገሮችን cover ለማድረግ እሞክራለሁ። ከዛ ባለፈ ግን ምንም ማለት ማድረግ የምችለው ነገር አለ ብዬ አላስብም።
እሱ ፈጣሪ ሲጠብቅ ነው።
አዎ እኛም አንተም እየነገርከኝ ነው፣ ሊገሉኝ ይፈልጋሉ፣ ነበልባል ሚዲያ ማጥፋት ይፈልጋሉ። ግን ደግሞ ከዚህ የበለጠ ማድረግ የምንችለው ነገር ይኖራል ብዬ አላስብም። ውድ ቤተሰቦቼ እናንተም እንደምታውቁት እስከዛሬ እንግዲህ በሚፈጠሩት ነገሮች ራሳችንን ከካሜራማኖችም ከምንም እኔን በዚህ ስራ ላይ ከሚያግዙኝ ሰዎችም ራሴን አስቀድሜ መስጠት የምፈልግበት ስራ ነው። ብቻ ቶሎ ከዚህ ጫካ ውስጥ መውጣት አለብን። ምክንያቱም ይሄ ትንሽ የሚያስፈራ ጫካ ነው፣ ዱር ነው። እውነቱን ለመናገር ብዙ እንስሳቶች ያሉበት አይነት ቦታ ነው እና ለጤናችንም ለራሳችንም የሚያስፈራን ቦታ ስለሆነ ውድ ቤተሰቦቼ ለዚህ ቻናል አዲስ የሆናችሁ ካላችሁ ይህን channel subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየቶቻችሁ እንደተለመደው comment ላይ ያስቀምጡልኝ። ለብዙ እንዲዳረስ ይህን ቪዲዮ share አድርጉልኝ። ቀጣይ እስከምንገናኝ ድረስ ቸር ቆዩልኝ።